ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አድማጭ ተመልካቾቻችን እንኳን ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያለን ዛሬ በደብረ ሮሃ ቅዱስ ላሊበላ የልደት በዓል አከባበር ቃለ እግዚአብሔር ከዋዜማው እስከ ፍጻሜው ድረስ ያለውን ከእንግዳችን ጋር እንወያያለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። እንግዳችን ራስዎትን ለአድማጭ ተመልካች ያስተዋውቁ።
እግዚአብሔር ይስጥልኝ። ስሜ መምህር አይመረ ፀሐዩ ነው የሚባለው። በዚህ በኦርቶዶክስ ቴሌቪዥን በአርትኦት ስራ።
መልካም መምህር፣ በዓለ ልደት በደብረ ሮሃ ቅዱስ ላሊበላ አብያተ ክርስቲያን ሲከበር ከሌሎች አብያተ ክርስቲያናት ብዙ ለየት ያሉ ነገሮች ይታያሉ፣ ይሰማሉ። በዓሉ ከመጀመሩ በፊት በዋዜማ ላይ የዋዜማ ስብሐተ እግዚአብሔር ለማድረስ የመጥቅ ስርዓታቸው ምን ይመስላል?
የደብረ ሮሃ ቅዱስ ላሊበላ የልደት በዓል ዋዜማ አከባበር ስርዓት በደወል በመጥቅ ነው። 15 ጊዜ መጥቅ ይደወላል። ሊቃውንቱ፣ ካህናቱ፣ አጠቃላይ የበዓሉ ታዳሚዎች ይሰበሰባሉ። ሊቃውንቱ የራሳቸው የሆነ አለባበስ አላቸው። ዩኒፎርም የሆነ ካባ፣ ላንቃ፣ ጠንግ ድርብ፣ መቋሚያ፣ ጸናጽል ይዘው ጠምጥመው አመጠምጥመው ነው የሚገቡት። እንዲህ በዚህ መልክ ካልገቡ ፖሊስም ሌላ የበዓሉ ኮሚቴም አያስገባቸውም። ከዛ ሊቃውንቱ ይሰበሰባሉ። በመጥቁ አማካኝነት ተሰብስበው ዋዜማ ይጀመራል። ዋዜማው እንደ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያናት የሚቆመው ዋዜማ ነው የሚቆመው፣ ድጓው ማለት ነው። ከዛ በፊት ድጓው ላይ ከመድረሳችን በፊት መጥቅ ከተደወለ በኋላ ምን አለ? ሊቃውንቱ ይሰበሰባሉ። ከተሰበሰቡ በኋላ አስርቆት አለ። አስርቆት በዘንዜከር ተብሎ አስርቆት ይደረጋል። አንቀጸ ብርሃን ይደገማል። ከዛ በኋላ ቅዱስ ተብሎ ቅዱስ አልቆ ድጓው ይቃኛል። እምርሁቅ ብሔር አምጽኡ ሎቱ ወርቀ ከርቤ ወስሂነ የሚለውን ነው የሚቃኘው። ይሄ ነው። አስከበቶ እሙ ውስተ ጎለ እብን ከደነቶ እሙ ቆጽለ በለሶን ወትቤሎ እሙ መድኃኔ ዓለም ዮም ተወልደ ከሳቴ ብርሃን የሚለው ድጓ ይቃኛል። መሪ ይቃኛል። መሪ ጌታው ማለት ነው። እዛ ይዘመማል። በግራም በቀኝም ተመልጥኖ እንደ ማንኛውም ቤተክርስቲያን እንደሚቆመው ይቆማል ማለት ነው። ድጓው ተጸፍቶ እዛ መስተብቆ አለ፣ ሶስት መስተብቆ አለ። እንደ ማንኛውም ይህ ከሁሉም የሚደረግ ነው። በየትኛውም የኢትዮጵያ ቤተክርስቲያን የሚደረግ ነው። በእንተ እለ ይነግዱ ከዚያ ለእግዚአብሔር ምድር በምልአ ይመራል። እዚህ ላይ ያለውን ዋዜማ የደብሩ መሪጌታ የ11ዱ አብያተ ክርስቲያናት መሪጌታ አለ። እኒህ መሪጌታ ይቀኛሉ። ቅኔውም ከተጸፋ ከተጸነጸለ ከተጸፋ በኋላ ሁለተኛ መስተብቁ አለ። ሁለተኛው መስተብቁ ላይ ደግሞ ሌላ እግዚአብሔር ነግሰ አለ። እዚህ ላይ ያለው ዋዜማ መሪጌታው መሀል ላይ ቆመው ያጨበጭባሉ። ተድባበ ማርያሞች ተድባበ ማርያሞች እያሉ ያጨበጭባሉ። የተድባበ ማርያም ነው ዋዜማው። ከተድባበ ማርያም የመጣ ሊቅ ካለ ይህን ቅኔ ይቀኛል። ከሌለ ግን ያው አሁን እየተሰጠ ያለው የመርሃነ ክርስቶስ ሊቃውንት ነው እየተሰጣቸው እየተቀኙ ያሉት ማለት ነው። በሶስተኛው ጊዜ ጸራይኩ ላይ ደግሞ መርጡ ለማርያም አሁንም መሀል ላይ ሆኖ ያጨበጭባሉ። መሪጌታው የማህሌቱ መሪጌታ ማለት ነው።
ከመርጦ ለማርያም የመጣ ሊቅ ካለ ይቀርባል፣ ይቀኛል። ከሌለ አሁን ይህን እየተቀኙ ያሉት ሊቃውንት የነአኩቶ ለአብ ደብር ሊቃውንት ይቀኛሉ ማለት ነው። ጥንት ግን ይመጡ እንደነበር፣ ያገለግሉ እንደነበር ትውፊቱ፣ መንፈሳዊ ትውፊቱ ያሳያል ማለት ነው።
ከዚያ በፊት ዋዜማ ገብተው የአስርቆት ጸሎት ሲጀመር የደብሩ አስተዳዳሪ አለቃ ቢኖርም ጸሎት የሚያደርገው ሌላ እንደነበር ይነገራል።
አዎ፣ ጸሎት አክሱማውያን ነበረ። የአክሱም ንብረ እድ ወይም ከአክሱም የመጡ አባት ጸሎት ያደርጉ እንደነበር፣ ያሰርቁ እንደነበር፣ ቡራኬና ጸሎት የአክሱም እንደነበር እኔም በዛ ህዛ በነበርኩበት ሰዓትም ከታላላቅ አባቶችም ሰምቻለሁ። በአሁኑም ሰዓት ያው አለ ወይ ተብሎ ይጠየቃል። እስከ ብዙም እየመጡ አይደለም። ያ ነገር ግን እንዳይጠፋ፣ ትውፊቱ እንዳይጠፋ ይጠየቃል። የመጣለው ተብሎ ይጠየቃል። ከሌለ ሌላ ይሰጣል ማለት ነው።
እንግዲህ ይሄ የሆነበት ምክንያት በጥንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ አክሱም ጽዮን ቀዳሚዋ ቤተክርስቲያን ነች። ከዚያ ተድባበ ማርያም ነች፣ መርጡለ ማርያም፣ እነሱ ናቸው። ያን የጥንት ስሪት ትክላቸውን በማክበር ነው ይሄን የሚያደርጉት።
አዎ፣ መስዋዕተ ኦሪት የተሰዋባቸው አብያተ ክርስቲያናት ከሚባሉት መካከል አክሱም ጽዮን፣ ተድባበ ማርያም፣ መርጡለ ማርያም፣ በዚህ በዋግ ኽምራ ደግሞ ሰላምጌ ማርያም የምትባላለች። እነዚህ ታላላቅ ናቸው። አንደኛ ጥንታውያን ናቸው እና አንድ ላይ ጥንት ብዙ ሰው ብዙ ስላልነበረ እዛ ጥንታውያን አብያተ ክርስቲያናት ላይ የነበሩት ሊቃውንት አንድ ላይ የሩቅ ጉዞ ተጉዞም ቢሆን አብረው ያከብሩ እንደነበር፣ ፍቅርና አንድነት እንደነበራቸው፣ አንዱ ሌላ ቋንቋ ተናጋሪ ነው፣ አንዱ ሌላ ባህል ተከታይ ነው የሚል እንዳልነበርና በአንዲት ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ እንደነበሩ የሚያሳይ ነው ማለት ነው። በአሁኑ ሰዓት ግን እንዲያው ምናልባት የሚሳለም በቃል ኪዳኑ መሰረት ላሊበላ ሄዶ ንግስ የሚያከብር ይኖራል። ግን ከሊቃውንቱ መካከል ከተድባበ ማርያም፣ ከመርጡለ ማርያም፣ ከአክሱም ተነስቶ ማህሌት መቆም አለብኝ ብሎ የሚመጣ ብዙ ማግኘት ያስቸግራል። ጥንት ሊቃውንቱ በዚያ ሄደው ነው ቅኔ የሚያደርጉት፣ ሊቅነታቸውን የሚገልጹት እዛ ነበር ይባላል። እንዲያው ደህና ቅኔ ሲመጣ እንዲያው ደህና ቅኔማ ከመጣልኝ ይህን ይዤ ላሊበላ ነው መሄድ ያለብኝ፣ ይህን ይዤ ተድባበ ማርያም ነው ይሉ ነበር ሊቃውንቱ ይባላል። እና ፍቅርም አንድነቱን ስለነበራቸው በዛ መሰረት ነው ብለን ልናገር የምንችለው። አሁንም ያ ትውፊት እንዳይጠፋ እየጠሩ ነው፣ ይጠራሉ ማለት ነው። ሳይጠራ ሳይጨበጨብ ሌላ ሰው ቅኔው አይሰጥም።
ጸሎቱ ለአክሱም ጽዮን ቅኔ፣ የመጀመሪያው ቅኔ ደግሞ ለሳይንት ተድባበ ማርያም፣ ሁለተኛው ደግሞ ለምስራቅ።
የመጀመሪያው ለመሪጌታው ነው። የደብሩ የ11ዱ ቤተክርስቲያን መሪጌታ ነው የመጀመሪያው ዋዜማ። ሁለተኛው የተድባበ ማርያም ዋዜማ እግዚአብሔር ነግሰ ላይ የሚገባው፣ ሶስተኛው እግዚኦ ጸራይኩ ላይ የሚገባው ደግሞ ለመርጦ ለማርያም ዘይዜው የደብሩ አስተዳዳሪ ናቸው የሚቀኙት። ያው ጥንት የደብር አስተዳዳሪዎችም ምሁራን ስለሚሆኑ የቅኔም የድጓም ሊቃውንት ስለሆኑ ዘይዜው የደብሩ አስተዳዳሪ ነው የሚሆነው። እሳቸው ይቀኛሉ። አሁን እኔ በነበርኩበት እዛ በትርጓሜ ቤት ላሊበላ በነበርኩበት ከ1995 እስከ 2000 ዓመተ ምህረት ድረስ መልአከ ምሕረት አባ ሀብተ ማርያም ተብለው የአሁኑ አቡነ ሕዝቅኤል አስተዳዳሪ ነበሩ። የቅኔ መምህር የሐዲሳት መምህር ናቸው። እሳቸው ይቀኙ ነበር። የልደትንም የጥምቀትንም ዘይዜ ሲቀኙ አውቃለሁ። እንዲያውም ጳጳስ ከሆኑም በኋላ ልደት ሊያከብሩ መጥተው ለእሳቸው ተሰጥቷቸዋል። ከዛ በኋላ ባለው ግን እንግዲህ የደብሩ ነው። ግን የደብሩ አስተዳዳሪ ቅኔው የማይቀኝ ከሆነ ሌላ ሊሰጡ ይችላሉ ማለት ነው። ስሪቱ ግን ለደብሩ አለቃ ነው ዘይዜ።
ይህ ስሪት እንግዲህ ከመካከለኛው ክፍለ ዘመን ጀምሮ ሲሄድ የኖረ ነው። እስካሁን ድረስ ጥሪው አይቋረጥም። ምንም ቢሆን መጡም አልመጡም።
አዎ፣ አይቋረጥም።
ከዋዜማ ቅኔ በኋላስ ወዴት ነው የሚሄዱት?
አዎ፣ ከዋዜማ ቅኔ በኋላ ቅድም እንዳልኩት ዘይዜ አለ። ዘይዜው በአለቃው ይደረጋል። ከዛ መጨረሻ የዋዜማ ሰላም ይጸፋል። ይእዜኒ ንትለዋለ ሰላም የሚለው ይጸፋል። ከዚያ ሰሮት ተደርጎ ወደ የእህል ውሃ እንዲቀምሱ ሊቃውንቱ ወደ ደጀ ሰላሙ ይሄዳሉ። ከዚያ ወዲያውኑ ትንሽ እንትን ብለው ቀማምሰው በጊዜ ነው የሚቆመው። 1 ሰዓት ላይ እንደገና ይደወላል፣ ማህሌት ይደወላል። 1 ሰዓት ላይ የሚደወለው በከበሮና በመጥቅዕ ነው። ከዛ የሌሊት ማህሌት ይጀመራል።
አምኃሆሙ አምጽኡ መድምመ አምኃሆሙ።
ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።
የከበሮና የመጥቅ ደወል ለአድማጭ ተመልካቾቻችን ግልጥ እንዲሆን ምንድን ነው የመጥቅና የከበሮና የመጥቅ ህብረታቸው?
የከበሮና የመጥቅ ህብረታቸው ስንል ወይ ለመጥራት ነው፣ ጥሪ ለመጥራት ድምፅ፣ ከበሮም ድምፅ አለው፣ መጥቅም ድምፅ አለው። ስለዚህ ቀደም ሲልም በብሉይ ኪዳንም መጥቅ ተደውሎ ነው ሰዎች ይሰበሰቡ የነበረውና ኑ ተሰብሰቡ ነው፣ ጥሪ ነው መጥቅኡ። ደወሉ ጥሪ ነው፣ ከበሮም ጥሪ ነው። ከዛ እየተደወለ ነው ማህሌት ተጀመረ ብሎ ሊቃውንቱም ሌላውም አክባሪ ታዳሚውም ወደ ቤተክርስቲያን እንዲገባና አገልግሎቱ እንዲጀመር ጥሪ መስጠት ነው። በዚህ ማለት ነው። እንግዲህ ሌላ ፍካሬ፣ ሃይማኖታዊ ፍካሬ ይኖራቸው አላቸው። መጥቅም የራሱ የሆነ ፍካሬ አለው። ከበሮም የራሱ የሆነ ፍካሬ አለው። ከበሮ ተመቶ ነው ድምጽ የሚሰጠው። ክርስቶስ የተጸፋበትን በአይሁድ እጅ የተመታውን የሚነግረን ሌላ ምስጢር አለው። በዋነኛነት ግን ሰዎች ሰምተው ለዚህ ለዋዜማው ለክብረ በዓሉ የምንለው ሰዎች ሰምተው መጥተው እንዲቆሙ ነው። ከዛ የሌሊቱ ማህሌት ይጀመራል። አስርቆት አለ፣ የዕለቱ ውዳሴ ማርያም አለ። ከዚያ ሚካኤል ሊቀ መላእክት ተብሎ ኀበ ተርኅወ ገነት ድረስ ይባላል። ከዚያ ዳዊት ነቢይ እንደ ሌላው ማህሌት ሌላም ቦታ እንደሚባለው ማለት ነው። አይቀይርም። ልዩነቱ ምንድነው? ዳዊት ነቢይ ከተባለ በኋላ በሌላው አካባቢ ማህሌት በልደትም ሆነ በሌላው ቀን ሰላም ለአብ ወለወልድ ቃሉ ነው የሚባለው። እዚህ ጋር ላሊበላ ግን ሰላም ለአብ ወለወልድ ቃሉ ከመባል በፊት እግዚአብሔር ነግሠ በሥጋ ወነፍስ የሚል ሌላ የማህሌት ጓዝ አለ። ብዙ ሊቃውንት እግዚአብሔር ነግሠ በነፍስ ወሥጋ፣ ሁለተኛው እግዚአብሔር ነግሠ በላዕለ ሰማያት ወምድር፣ ዓዲ ነግሠ በዲበ ቀላያት ወባሕር የሚሉ የማህሌት ጓዞች ልንል እንችላለን አሉ። እነዚህ ከተባሉ በኋላ ሰላም ለአብ ይባላል። ሰላም ለአብ ከተባለ በኋላም ደግሞ ሌሎች በሌላ አካባቢ የማይባሉ ብዙ መልካ መልኮች ወይም የማህሌት ጓዞች አሉ። ለምሳሌ ሰላም ለከ፣ ሰላም ለአብ ክቡድ በነድ ክሉል በነድ የሚል አለ። ሰላም እብል ለተዋሕዶ ሥላሴ ቀዋሚ ቅድመ ሥላሴ ናፍቆ ሥላሴ የሚል ወደ አምስት ስድስት የሚደርሱ እዚህ ጋር የሚባላሉ። ከዚያ ቀጥሎ ለቃልክሙ ለአእዳዊክሙ ይባላል እንደተለመደው ማለት ነው። ከዛ በኋላ የዕለቱ ነግስ፣ ከዕለቱ ነግስ በፊት መልክዐ ሥላሴ ሰላም ለአጻብዒክሙ ይገባል። እንደ ማንኛውም ሌላ ቦታ ላይም ይሄ ይደረጋል ማለት ነው። አሁን ልዩነቱ ሰላም ለአብ ከመባል በፊት የሚገቡ ብዙ ነግሶች ወይም የማህሌት ጓዞች መኖራቸው፣ ሰላም ለአብ ከተባለ በኋላም ደግሞ የሚገቡ ሌሎች የማህሌት ጓዞች ነግሶች መኖራቸው፣ ይህ ከሌላው በኢትዮጵያ ኦርቶዶክስ ማህሌት ከሚቆመው ለየት ያደርገዋል። መልሶ ደግሞ ለቃልክሙ ሲል እንደ ሌላው ማህሌት የሚደረገው ነው ማለት ነው። ከዚያ የዕለቱ መልክዐ ሥላሴ ለአጻብዒክሙ ሁሉ በሁሉም ይደረጋል። ሰላም ለአጻብዒክሙ ለማጽሐር ኢይትሌለዩ የሚለው ይባላል። ለቤትክሙ ሥላሴ ዘኢየኀልቅ ንዋዩ ተብሎ ይህ ይጸነጸላል፣ ይመረገዳል። ዚቅ ርእይዎ ኖሎት፣ ሌላም ቦታ ላይ ርእይዎ ኖሎት ነው የሚባለው። ከዚህ ቀጥሎ ሌላ ደግሞ አሁንም ሰላም ለክሙ ሚካኤል ወገብርኤል ይልና ሰላም ለክሙ ሚካኤል ወገብርኤል በሌላውም አለ። ሊቃናተ ነድ ሶስቱ ማለት ነው። ይህ ከተባለ በኋላ በቅዱስ ላሊበላ ሌሎች የሚገቡ አሉ። አሁን ደግሞ ሌሎች ነግሶች ወይም የማህሌት ጓዞች እግዚአ ሚካኤል ዘገብረ በእደ ላሊበላ መንክረ የሚሉና ሌሎች ወደ እነዚህም ወደ አምስት ስድስት የሚደርሱ ይመስሉኛል ይባላሉ። ከዛ ቀጥሎ የሚባለው መልክዓ ላሊበላ ነው። መልክዓ ላሊበላ፣ ከመልክዓ ላሊበላ ሰላም ለክሙ ፍሥሐ ወሐሤት ወተድላ እለ ትረውጹ በሰረገላ ነአኩቶ ለአብ ይምርሃ ገብረ ማርያም ወላሊበላ ዕቀቡኒ ለበግዕክሙ እምአፈ አንበሳ ወተኩላ እስመ ምስለ ሞት አልብየ መሐላ የሚለው ሁሉንም አራቱንም ነገስታት የሚያካትት ይምርሃና ክርስቶስንም ቅዱስ ሀርቤ ወይም ገብረ ማርያምን ላሊበላና ነአኩቶ ለአብን የሚጠቅስ መልክ ይጸነጸላል። ይህ ከተጸነጸለ ይህ የሚሰጠው ለማን ነው? ለይምርሃዎች ነው። መልኩ አብሮ በሊቃውንት ይጸነጸልና ዚቅ ኀበ አንጸረ ቀዳማዊ ይህንን ዚቅ የሚጸነጽሉት ይምርሃዎች ናቸው። ለይምርሃ ሊቃውንት ይሰጣል። በነገራችን ላይ በቅዱስ ላሊበላ ዚቅ ሆ ተብሎ ሊቃውንት በሙሉ አይጸነጽሉም ቁሙን። እንዲያውም ለአንድ ሰው ነበር ይሰጥ የነበረው። አንድ ሰው ተመርጦ እገሌ በል ይባላል። ቆሞ መሀል ላይ ይጸነጽላል ቁሙን። ቁሙን ከጸነጸለ በኋላ መረግዱ ላይ ነው ሊቃውንት የሚገናኙት። በአሁኑ ሰዓት ግን ሶስት መሀል ላይ አለ፣ speaker ይዛል። በግራና በቀኝ ሁለት ሊቃውንት፣ ሶስቱ ቁሙን ይጸነጽላሉ። ሌላው ሊቃውንት ጸጥ ብሎ ነው የሚያዳምጠው። በትክክል ጸንጽለውታል አልጸነጽሉትም ተቀምጦ ነው የሚታዘበው። ስለዚህ ይህ ዚቅ ከዚህ ከመልክዓ ላሊበላ ወይም አራቱን ነገስታት ከሚያወሳው መልክ ያለው ዚቅ ሀበ አንጸረ ቀዳማዊ ነው። አሁን ሀበ አንጸረ ቀዳማዊ የአርባዕቱ እንስሳ ዚቅ ነው። እንግዲህ አርባዕቱ እንስሳ እነዚህም አራቱ ነገስታት ብዙ ቢሆንም የዛጉዌ ነገስታት ታዋቂዎቹ ቅዱስና ንጉስ የተባሉት ክህነትና ንግስናን ይዘው የነበሩት አራቱ ስለሆኑ አራቱ ነገስታት ከአራቱ እንስሳ ጋር በማነጻጸር በአርባዕቱ እንስሳ በዓል የሚባለውን ሀበ አንጸረ ቀዳማዊ የሚባለው ዚቅ ይባላል። ይህንን የሚጸነጽሉት ይምርሃዎች ናቸው ማለት ነው። ይህ ከተጸነጸለ በኋላ ንዌጥን ዝክረ ውዳሴሆሙ የሚለው ይገባል። ከዚያ እስከ ዘመንክር ጣዕሙ ይባላል። ከዚህ ቀጥሎ ደግሞ ሌሎች ቅድም እንዳልኩት ወደ 10 የሚደርሱ ነግሶች ወይም የማህሌት ጓዞች አሉ። ከነዚህም መካከል አንዱ ይመረገዳል። ከዛ በኋላ ነው የዕለቱ ንግስ የሚባለው። ሰላም ለልደትከ ኦ አማኑኤል የሚለው በየትኛውም የኢትዮጵያ ቤተክርስቲያን ይህ ነው የሚጸነጸለው። ላሊበላ ግን ሰላም ለልደትከ ቅድመ ዓለም እምአብ የሚል ነው። ሰላም ለልደትከ ቅድመ ዓለም እምአብ፣ ይህም ልዩነት ማለት ነው። ወዮም ልደቱም ድንግል ጠባብ እሳት ነዳዲ በጎል ስኩብ ብሁተ ልደት ይቤሎ መክብብ ወልድ ማእምር ሰሎሞን ጠቢብ የሚለው ነግስ የዕለቱ ነግስ ይመረገዳል። እዚህ ዚቅ የዚህ ዚቅ ደግሞ ሰማይ ወምድር ዘኢያገምሮ በጎል ሰከበ የሚል ዚቅ ነው። ይህንንም የሚጸነጽሉት የናኩቶ ለአብ ሊቃውንት ናቸው። ናኩቶ ለአብ ማለት ያው ራሱ ቤተክርስቲያን አለው። ቅድም የመጀመሪያው ይምርሃዎች ወረቡንም እነሱ ናቸው የሚወርቡት። መልኩን ሊቃውንቱ አብረው ጸንጽለው ዚቁን ብቻቸውን ቁሙን ይጸነጽላሉ፣ መረግዱ ላይ ይገናኛሉ። ይህም በተመሳሳይ እንደዛ ማለት ነው። ሰማይ ወምድር ዘኢያገምሮ በጎል ሰከበ፣ ሰማይ ወምድር ዘኢያገምሮ የሚል የጥር 18 የጊዮርጊስ እስመ ለዓለም ይመስለኛል። እዛ ላይ እስመ ለዓለም ነው፣ በግዕዝ ነው፣ በግዕዝና ባራራይ። እዚህ ላይ ደግሞ በእዝል ዜማ ዚቅ ሆኖ ይጸነጸላል ማለት ነው። ከዛ ቀጥሎ ወደ መደበኛው ማንኛውም የልደት በዓል በየትኛውም የኢትዮጵያ ቤተክርስቲያን እንደሚቆመው መልክዓ ኢየሱስ ይጀመራል። ለዝክረ ስምከ ነው። እዚህ ላይ ዚቁ ንሰብክ ወልደ ወይም ምስሌከ ቀዳማዊ፣ ይህም ልዩነት ነው። ሌላው ንሰብክ ወልደ ብቻ ነው የሚሉት። በዚህ በላሊበላ ግን አንድ ዓመት ንሰብክ ወልደ፣ በሌላ ጊዜ ምስሌከ ቀዳማዊ ይላሉ። በእርግጥ በሌሎችም አልፎ አልፎ ይህንን የሚሉ አሉ። ቅድም መጀመሪያ ላይ ግን ያላነሳሁት ነገር ከመልክዓ መልክ ወይም ደግሞ ከነግስ በፊት፣ ከዚያም በፊት ከስቡህም በፊት በጎንደር በበዓታም የሚጸነጸል እንትን አለ፣ ይደልወኪ ፍሥሐ ተብሎ የራሱ የቤቱ ማለት ነው። ስለዚህ አሁን ቅድም ያነሳኋቸው ነገሮች ከሌላው የሌሉት ነገሮች የቤት ተብለው ነው የሚታወቁ። የቤቱ ሊቃውንት ናቸው የሚያውቋቸው። ከሌላው የመጣው ላያውቅ ይችላል፣ ግን የቤት ተብሎ በቤት የሚባሉ ናቸው ማለት ነው። ለአጽፋረ ዴከ እንደተለመደው አንፈራጹ ነው። ዚቁ ቀጥሎ በሌላው እምኩሉ ይኄይስ ነው የሚቆመው ከለአጽፋረ ዴከ ቀጥሎ። በዚህ በላሊበላ ግን ምስራቀ ፀሐይ ነው። ዚቁም አሰፈወነ ተስፋ ሕይወት የሚል ነው። ምልጣኑና ምልጣኑ አይለይም። እዝሉ ይለያል። እዝሉ ማነው? እስመ ለዓለሙ ይለያል። እስመ ለዓለም በሌላ ተወልደ በቤተልሔም የሚል ነው የሚባለው የልደት። እዚህ ላይ ግን እስመ መጽኡ ምስራቅ የሚል ሌላ እስመ ለዓለም ይቆማል። ይህም ልዩነት ነው ማለት ነው። ከዛ ወደ እዝሉ እየደረስን ነው። አሁን ወደ እዝሉ እየደረስን ነው። እዝሉ በጎል ሰከበ ነው። ቤዛ ኩሉ ዓለም የሚለውን የምናገኘው ከዚህ ነው። ከማህሌቱ ተዘሞ ይጸነጸላል። እዝል አመላለስ ይባላል። ከዚህ ቀጥሎ ያው ወደ ሌላኛው ስርዓት ይሸጋገራል፣ ወደ ቤዛ ኩሉ ይሸጋገራል ማለት ነው።
ቤዛ ኩሉ ከቅዳሴ በፊት ነው በኋላ?
ግሩም። ቤዛ ኩሉ እስከ 1943 ዓመተ ምህረት ከቅዳሴ በፊት ነበር ብለው የኔታ አፈወርቅ መንግስቱም ሌሎችም ሊቃውንት፣ አንጋፋ ሊቃውንት፣ እድሜ ጠገብ ሊቃውንት ነግረውኛል። ጥናትም ተደርጓል። 1996 እና 1997 ዓመተ ምህረት የገና በዓል አከባበር በቅዱስ ላሊበላ በሚል ወይዘሮ መሶበወርቅ ቅጣው የምትባል በዚህ በኢትዮጵያ ቋንቋዎችና ስነ ጽሁፍ ወይም በኢትዮጵያ ስነ ጽሁፍና ፎክሎር በአዲስ አበባ ዩኒቨርሲቲ ይጠናል። ይሄ ሃይማኖታዊ ማህሌቱ ቅኔው በፎክለር ስር ስለሚጠና አጥንታለችና እዛም በጥናቱም ላይ እንደጠቆመችው ሌሎች ሊቃውንትም እንደሚሉት እስከ 1943 ዓመተ ምህረት ድረስ ቅዳሴው ከ4 ሰዓት በኋላ ነበረ ነው።
ረፋድ ላይ።
አዎ፣ ቅዳሴ የሚገቡት 4 ሰዓት፣ ቤዛ ኩሉ የሚባለው ከቅዳሴ በፊት ነበር። ቤዛ ኩሉ ከተባለ በኋላ ቅዳሴ ይቀደስ ነበረ። ነገር ግን ከ1943 ወዲህ ምን ሆነ? ቅዳሴው ሌሊት የሚቀደስ ሆነ። ቤዛ ኩሉ ደግሞ ከቅዳሴ በኋላ የሚባል ሆነ ነው። ቤዛ ኩሉ አጠቃላይ መሰረቱ እንዴት መቼ ተጀመረ የሚል ጥያቄ ብናነሳ 1172 ዓመተ ምህረት፣ 1172፣ በ11 እንግዲህ በ12ኛው መቶ ክፍለ ዘመን አጋማሽን በላይ ማለት ነው። ከዚያን ጊዜ ጀምሮ ቤዛ ኩሉ ይባል ነበር። ቤዛ ኩሉ ግን የሚባለው ማህሌቱ ላይ ነው የነበረው። ቤዛ ኩሉ ይባል ነበር፣ ማህሌቱ ላይ ይባል ነበር። በጎንደር ዘመነ መንግስት ከ1654 ዓመተ ምህረት ጀምሮ ደግሞ ማሜ ጋራው ላይና እታች ማህሌቱ ላይ ሆኖ ቤዛ ኩሉ መባል እንደተጀመረ የታሪክ መዛግብት ይጠቁማሉ። ይህም የሆነበት ምክንያት በዚህ ወቅት የነበሩ አለቃ ኮከብ ዘላሊበላ የሚባሉ የደብሩ ወይም የደብረ ብርሃን ቅዱስ ላሊበላ አስተዳዳሪ በነበሩበት ሰዓት አጼ ሰርጸ ድንግል፣ የጎንደሩ ንጉሥ የነበሩት አጼ ሰርጸ ድንግል ለካህናቱ ሽልማት ለአድባራቱ አምሃ ይዤ እመጣለሁ ብሎ ቀጠሮ አስያዟቸው ይባላል። ቅዱስ ላሊበላ ማለት ነው። በዚህ ጊዜ አለቃ ኮከብ ዘላሊበላ ንጉሱ ይመጣሉና በተለየ ዝግጅት መጠበቅ አለብን፣ በተለየ አቀባበል ብለው ይህንን እታች ኩሌታው ሊቃውንት እታች ማህሌቱ ላይ በቤተ ማርያም በስተ ሰሜን በኩል፣ ገሚሱ ሊቃውንት ደግሞ እላይ ማሜ ጋራው ላይ ሆነው ቤዛ ኩሉ እንዲሉ ስልጠና ሰለጥኗቸው ነው የሚባለው። በጥናትም የተጠና ነው። ሊቃውንቱም በትውፊት እየተናገሩ እነ አፈወርቅ መንግስቱ በ105 ዓመታቸው ነው የሞቱት። እና ፈምር አለባቸው፣ እነ ገብረ መስቀል አማኙ፣ እነዚህ ሁሉ ያው በቃል ሲናገሩ ነበር። እኔም ጠይቄያለሁ። ጥናቱ ላይም እዚች ቅድም የጠቀስኳት መሶበ ወርቅም ባጠናችው ጥናት ላይ ይህን ነገር ዳሳለች ማለት ነው። ከዛ ጊዜ ጀምሮ 1654 ዓ.ም ጀምሮ ቤዛ ኩሉ እማሜ ገራው ላይ እና እታች ነው እየተባለ አሁን እንግዲህ ወደ ቤዛ ኩሉ ከቅዳሴ በኋላ መሆኑ ወደ 71 ነው 72 ዓመት አስቆጥሯል። ያኛው ግን ከ16ኛው መቶ ክፍለ ዘመን ስለሆነ በመቶ የሚቆጠሩ ዘመናትን አስቆጥረዋል ማለት ነው። ቤዛ ኩሉ ማሜ ጋራ ላይና ታቹ ነው መዘመሩ።
አምዖሙ አምጽኡ መድምመ አምዖሙ አምጽኡ መድምመ አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።
የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በደብረ ብርሃን ቅዱስ ላሊበላ ቤተክርስቲያን ሲከበር ካሉት ውቅር አብያተ ክርስቲያናት ማህሌት የሚቆምበት የትኛው ነው?
ግሩም። ማህሌት የሚቆመው በርዕሰ አድባራት ቤተ ማርያም ነው። ማህሌት የሚቆመው በልደት በዓል ብቻ ሳይሆን በዘመነ ጽጌ ለምሳሌ ቤተ ማርያም ነው የሚቆመው። በዘመነ ጽጌ ሊቃውንት ከ11ዱም አድባራት ያሉት ሊቃውንት ቤተ ማርያም መጥተው ማህሌት ጽጌውን ቆመው አድረው 11 ሰዓት ለመዝሙር ብቻ ነው የሚበተኑት። የልደት በዓል ሲባል ላሊበላ ላይ 29 ብቻ አይደለም። በነገራችን ላይ በዓሉ የሚጀምረው 26 ለ27 ጀምሮ ነው። 26 ለ27 ቤተ መድኃኔዓለም ይቆማል። ታኅሳስ 26 ለ27 ቤተ መድኃኔዓለም ይቆማል። 27 ለ28 ቤተ አማኑኤል ይቆማል። የራሱ ቀለም አለው። ያው ከልደት ጋር የተያያዘ ከዘመኑ ጋር የተያያዘ ማለት ነው።
28 ለ29 ደግሞ የት ይቆማል? ዋናው የልደት በዓል ቤተ ማርያም ነው የሚቆመው። ርዕሰ አድባራት ቤተ ማርያም ላይ ነው የሚቆመው። እችም የቅዱስ ላሊበላ የመጀመሪያው ስራው እንደሆነች የታሪክ መዛግብት ያስረዱናል። ቀደም ሲልም ከተሰራም በኋላ ንጉሱ እዛ ነበር የሚቆሙት ይባላል። ቅዱስ ላሊበላ ንጉሱ እዚያ ይቆሙ ነበር። እንዲያውም ንጉሱን አጅበው የመጡ አጃቢዎች ቤተ መስቀል የሚባል አለ፣ ቤተ ማርያም አጠገብ ሌላ ቤተ ክርስቲያን፣ እዛ ላይ ነበር የሚቆሙት በቤተ መስቀል በኩል። ንግስቲቱን አጅበው የመጡ ሊቃውንት ደግሞ ቤተ ደናግል የሚባል እዚያ ቤተ ማርያም አጠገብ አለ፣ ቤተ ደናግል ላይ ነበር የሚቆሙት። ይህንን ያው እነ ቀሲስ ዶክተር ጎበዜም ሌሎችም ስለ ቅዱስ ላሊበላ የጻፉ ጸሐፍት ዳሰዋል፣ ጽፈዋል ማለት ነው። ስለ ቤዛ ኩሉ ወደ ኋላ እመጣበታለሁ። እንዴት ይባላል?
ቤዛ ኩሉ የሚደረስበት ማሜ ጋራ ያለው የትኛው ቤተክርስቲያን ላይ ነው?
መልካም። ማሜ ጋራ በመድኃኔ ዓለምና በቤተ ማርያም መካከል ያለ አጥር ነው ማሜ ጋራ የሚባለው። መሬት ላይ የሚሆኑት እታች ቤተ ማርያም ከቤተ ማርያም በስተሰሜን በኩል ነው የሚሆኑት። ላይ ያሉት ደግሞ ከመድኃኔ ዓለም በስተ ደቡብ በኩል በቤተ ማርያምና በቤተ መድኃኔ ዓለም መካከል እንደ አጥር የሆነ በታች በኩል ደግሞ በር ያለው ወደ ቤተ ማርያም የሚወስድ ከቤተ መድኃኔ ዓለም ወደ ቤተ ማርያም የሚያስመጣ በር ያለው መሿለኪያ በር ያለው እላይ ደግሞ ሰውንም ሊያስቆም የሚችል ማሜ ጋራ አለ። እዛ ላይ ይሆናሉ ገሚሱ ሊቃውንት፣ ገሚሱ ደግሞ እታች ይሆናሉ። በመሰረቱ ማሜ ጋራ ማለት ድምፅን የሚያጎላ የሚያስተጋባ ማለት ነው። ማሜ ገደል ማሚቶ እንል የለ፣ የገደል ማሚቶ ከሚለው ጋር ቃል ጋር የሚያያዝ ነው። የገደል ማሚቶ ማለት የሆነ ድምፅ ስናገር ድምፅ የሚያሰማ፣ ይሄኛውም ደግሞ ማሜ ጋራ የተባለው ከዚያ ጋር በተያያዘ የተሰየመ ነው። ድምፅ የሚያጎላ የሚያስተጋባ ነው። እላይ ገሚሱ እታች ገሚሱ ይሆናሉ። ከዛ ቤዛ ኩሉ ይባላል። አባባሉም ለየት ያለ ነው። የራሱ የቤቱ አባባል አለው። በጣም እንግዲህ እርስዎ አይተውት ይሆናል፣ በአካልም በሌላም በሚዲያም አይተውት ይሆናልና በጣም የተለየ ድባብ ነው የሚፈጥረው። ሃይማኖታዊ አንድምታውም በጣም የሚያስደስት ስነ አመክንዮታዊ የሆነ አንድምታ ነው ያለው።
ቤዛ ኩሉ አገልግሎት ሲሰጥ ከላይ ካህናት አሉ፣ ከታችም ሌሎች ካህናት አሉ። ከላይ ያሉት መስመር ሰርተው ነው የሚያሸበሽቡት፣ እታች ያሉት ደግሞ አንድ ላይ ጅብ ብለው ነው።
አዎ፣ በእርግጥ አንድ ላይ ሲባል እንዲህ እንደ ማህሌት እንትን ይሰራሉ። እንደ ማህሌት አንድ ላይ ጅብ ብሎ የሚታዩት ምናልባት ሰው ስለሚበዛ እንጂ አቋቋማቸው ግን እንዲህ በተራ በተራ ነው የሚቆሙት። እኔ መዛ ላይ ብዙ ጊዜ ለስድስት ለሰባት ዓመት ስቀመጥ አይቻለሁ፣ ተሳትፌያለሁና እንደዚህ ይቆማሉ። ከዛ ግን ምናልባት መሀል አካባቢ በዚህ ላይም ሰዎች ሊቆሙ ይችላሉ። መሀል ላይም ሊቆሙ ይችላሉ። የላይኛውን ለማየት ሊቆሙ ይችላሉ። ይህ ክፍት ላይሆን ይችላል። በዚህ መሰረት አንድ ላይ የተሰባሰቡ ሊመስሉ ይችላሉ እንጂ ልክ እንደ ማስረገጥ ነው ሆነው የሚቆሙት። ስለዚህ ተራ በተራ እነዚህኞቹ እንደዚህ ወደ ታች ወደ መሬት ሰግደው ቤዛ ኩሉ የሚሉት ሰዓት አለ። የታችኛው ደግሞ እንዲህ ብለው ሰግደው ረግፈው እንዲህ ብለው ሰግደው ቤዛ ኩሉ የሚሉበት ሰዓት አለ። ይህም ያው እንደሚታወቀው የሰማያውያን መላእክትና የምድራውያን ኖሎት ምሳሌ ነው። በዚህ ምዕራፍ 2 ከቁጥር 8 ላይ እንደምናገኘው ወሀለወ ኖሎት ህየ ያዕቆብ መርአዮሙ ይልና መልአኩ መጥቶ እንደቀሰቀሳቸው፣ ክርስቶስ ሲወለድ መልአኩ መጥቶ እንደቀሰቀሳቸው፣ ናሁ ተወልደ ፍስሐ ለክሙ ወለኩሉ ዓለም ዘይከውን ፍስሐ ለክሙ ወለኩሉ ዓለም ብሎ እንደቀሰቀሳቸውና ለነሱ እንደነገራቸው እነሱም እስከ ቤተልሔም ድረስ እንደሄዱ፣ ወግብተ መጹ ምስለ ውእቱ መልአክ ብዙኃን ሐራ ሰማይ፣ ከዛ መልአክ ጋር ብዙ ሌሎች መላእክት መጡ ይላል። እና መላእክትና ምድራውያን ኖሎት አንድ ላይ ሆነው ያመሰገኑበትን ምሳሌ ነው የሚያሳዩት። ላይ ማሜ ገራ ላይ ያሉት ሰማያውያን መላእክትን ይወክላሉ። እታች መሬት ላይ ያሉት ደግሞ ኖሎትን ወይም ምድራውያን ሰዎችን ይወክላሉ። ሊቁ ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ እንዳለው እግዚአብሔርን በቃለ አሚን እግዚአብሔርን ያመሰግኑት ዘንድ ዛሬ አንድ መላእክትና የሰው ልጆች አንድ መንጋ ሆኑ ወይም አንድ ማህበር ሆኑ እንዳለው ያንን ነው የሚሰብከው ማለት ነው። ስለዚህ ይህ ቤዛ ኩሉ በሚገባ ከተመላለሰ በኋላ ሰላም ነው የሚጻፋው ማለት ነው።
በቅዱስ ላሊበላ ገዳም ሰላም ሲደረስ ከሌሎች አድባራት የተለየ ሰላም ነው። የቁጥር ብዛቱም ምኑ ምን ያህል ሰላም ይደረሳል?
አዎ፣ ወደ 17 ሰላም ነው የሚደረሰው። የሚገርመው 17 ሰላም ነው። ከሌሎች አብያተ ክርስቲያናት አንጻር ስንመለከት ብዙ ሰላም የሚባለው በመሐረነ አብ በምህላ ጊዜ ሰላሞች ይባላሉ። ብዙ የተለያዩ የቅዱሳን መላእክት፣ የእግዚአብሔር፣ የመድኃኔ ዓለም፣ የቅድስት ድንግል ማርያም፣ የልዩ ልዩ ቅዱሳን አባቶችና ቅዱሳን መላእክት ሰላም ይባላሉ። ሆኖም ግን ከዚህ ሁሉ የበለጠ 17 ሰላም ነው የሚጸፋው በቅዱስ ላሊበላ በዓል። አጸፋፉም እንደ የቤት ቀለም አለው። ለምሳሌ ቁርጥ፣ ድርስና ዙር ምልክት ያላቸው ዘሮች አያሳርፉም በእነዚህ ሰላሞች ማለት ነው። ሌላ ላይ ያሳርፋሉ። እዚህ ላይ ግን ምናልባት ወዳቂ ቀለም ካልሆነ አያሳርፉም። ሳያሳርፉ ነው የሚሉት። አባባሉም በጣም የተለየ አባባል ነው። የመጀመሪያው ከመ ይፈጽም ፈቃደ አቡሁ የሚል ሰላም ነው። ከመ ይፈጽም ፈቃደ አቡሁ ወልድ ተወልደ በዕድሜሁ ቤዛነ ቤዛ ኩልነ ገብረ ሰላም ማእከሌነ። ይህን ነው የሚጽፉት መጀመሪያ። ከዚህ ቀጥሎ ማህደረ ሰላምነ፣ በመደበኛው በሌላው ዘወትር እዛም ላሊበላ ሆኖ በዘወትሩ የሚሉትና እዚህ ላይ የሚሉት የጉሮሮ አባባል ልዩነት አለው ነው። አሁን በአዘቦት ወይም በዘወትሩ ማህደረ ሰላምነ ያሳርፋል። በዚህ በልደት በዓል ግን ማህደረ ሰላምነ ሳያሳርፍ ማለት ነው። እንደዚህ እያሉ ድርስ ቁርጥና ዙር የመሰለውን ወዳቂ ላይ ካላረፈ ሳያሳርፉ ይጸነጸላሉ። ሁለተኛው ማህደረ ሰላም ነው። ሁለተኛው ሰላም። ሶስተኛው ሰረገላሁኒ ምሉዓነ አዕይንት ነው። የአርባዕቱ እንስሳ በዓል ላይ የሚገኝ ነው። አራተኛው ገብርኤል አብሰራ ለማርያም ነው። አምስተኛው ኀረዮሙ ኢየሱስ ለአሰርቱ ክልኤቱ አርዳኢሁ ነው። ስድስተኛው ሰላም ጸውዖሙ ኢየሱስ ለካህናት በውስተ መንጦላዕት ነው። ሰባተኛው ሰላም ዮሐንስ ክቡር ነቢየ ልዑል የሚለው ሰላም ነው። ስምንተኛው ሰአል ለነ ጊዮርጊስ ነው። ዘጠነኛው ሕፃን ንዑስ ኢፈርሀ ትእዛዘ ንጉሥ ወጸንዐ በመንፈስ ቅዱስ የሚለው በቅዱስ ቂርቆስ በዓል ወይም በገብርኤል በዓል የሚጸፋው ሰላም ነው። ዘጠነኛው ማለት ነው። 10ኛው ባርከኒ አባ፣ ባርከኒ አባ እንሣእ በረከተከ የሚለው ነው። 11ኛው አሜሃ ትመስል መንግሥተ ሰማያት አስሮን ደናግለ ጠባባተ የሚል ሰላም ነው። 12ኛው ብፁዕ አንተ ወሠናይ ለከ ብእሴ እግዚአብሔር ይምርሐነ ክርስቶስ ንጉሥ ሰላመ ጸሊ፣ ሰላመ ጸሊ ለርሑቃን ወዳኅና ለቅሩባን ሰላመ ጸሊ። ይህ ነው 12ኛው። ሌላው ላይም አራቱም ነገስታት ስማቸው ይቀየራል እንጂ አራቱም ነገስታት ስም እየተቀየረ 12ኛ ብፁዕ አንተ ወሠናይ ለከ፣ 13ኛ አሁንም ብፁዕ አንተ ወሠናይ ለከ ይምርሐነ ክርስቶስ፣ 13ኛው ብፁዕ አንተ ወሠናይ ለከ አሁንም ገብረ ማርያም ወይም ቅዱስ ሀርቤ ማለት ነው። 14ኛው ብፁዕ አንተ ወሠናይ ለከ ንጉሥ ላሊበላ፣ ላሊበላ ንጉሥ፣ ስማቸው እየተቀየረ ሰላሙ ግን ዘሩ ግን ያው ነው። 15ኛው ብፁዕ አንተ ነአኩቶ ለአብ፣ 16ኛው መስቀል ብርሃን ለኩሉ ዓለም እና 17ኛው ሰላመ አብ ሰላመ ወልድ ወሰላመ መንፈስ ቅዱስ የሀሉ ማእከሌክሙ አኀው የሚለው ሰላም ይጸፋል። በተለየ በቤቱ ዜማ በቤቱ ጉሮሮ ይህ ሰቆጤ ወይም ያለቃ ዓለሙ አቋቋም ተብሎ ነው የሚታወቀው የላሊበላው። አሁን የራሱ የሆነ ቅርጽ፣ የራሱ የሆነ መልክ፣ የራሱ የሆነ መንፈሳዊ ትውፊት ያለው ማህሌት የሚታይበት ነው የላሊበላ ማህሌት። አሁን እዛ ያን ትውፊት እንደጠበቀ እየቀጠለ ነው ያለው። ሰቆጣ አካባቢ ስንሄድ ግን ሊቃውንቱ እየተመናመኑ ስለመጡ ያ ነገሩ አለ፣ ዘሩ ያው ነው። የዚቅ አባባሉ አንድ ሰው ነው የሚለው። የእንትን የማስረገጡ ለምሳሌ ቅድም አልተናገርንም እንጂ ሲያስረግጡ ወረቡን ሲያስረግጡ ማለት ነው። በሌላውና በጎንደርና በሌላው አካባቢ ሲዘዋወሩ እንዲህ ክብ ሰርተው ነው የሚዘዋወሩት። ላሊበላዎች እና ሰቆጣዎች ግን ወደፊት ነው፣ እንዲህ ወደፊት ያቋርጣሉ፣ እንደዚህ ብለው ማለት ነው። እኒያኞቹ ደግሞ ወደዚህ ቀጥ ብለው ይመለሳሉ። ወዲያ ዙሮ የቆዩና ጸናጽሉ ሲገባ እንዲህ ተመልሰው ይገናኛሉ ማለት ነው። የዚህ አይነት የራሱ የሆነ አሰራር ያለው በዓል የሚታይበት ነው።
መልካም። ከማህሌቱ ስርዓት ጋር አብሮ የታቦት ንግስ አለ በደብረ ብርሃን ቅዱስ ላሊበላ የልደት በዓል።
የታቦት ንግስ ሲሉኝ አሁን ዑደት እንደዚህ ታቦት ማውጣት ምናምን እዛው ነው የሚከበረው። አሁን የልደት እዛው ሊቃውንቱ፣ ምክንያቱም ዑደት ሲባል እርግጥ አሁን ታቦቱን ይዘው የሚቆሙበት ካህናቱ የሚቆሙበት ቦታ አለ። አለቃው ጋር ወደዚህ ከማሜ ጋራ ወደዚህ በኩል መቆሚያ ቦታ አለ። እና ግን አሁን ውጭ ወጥቶ አሁን ሌላ ቤተክርስቲያን ላይ ሲከበር ወደ ውጭ ተወጥቶ አውደ ምሕረት ላይ ተወጥቶ ነው አይደለ? ይህ ግን እዛው ነው። እዚያው ማሜ ገራ ላይ እነዚህ ታቦት የተሸከሙ ካህናት የለበሱ ካህናትም የሚቆሙት እዛው ላይ ነው። እዛው ላይ ይቆማሉ። ባለበት ግቢው ላይ ባለበት ነው። ስለዚህ ለየት የሚያደርገው እዛው ማህሌቱ ላይ ማሜ ገራም የማህሌቱ አካል ነው። እንግዲህ የማህሌቱ አጥር ነው። እዚያ በማህሌቱ ላይ በመሆኑ ከሌላው የተለየ ያደርጋል። ሌላው ግን ማህሌቱ ላይ ሳይሆን ውጭ ተወጥቶ ዑደት የሚባል አለ። አንደኛ ለዑደትም አሁን ቤተክርስቲያናቶቹ የተሰሩት እንዲህ ተሰናስለው የተሰሩ ስለሆኑ እንዲህ ያን ሁሉ ሕዝብ እንዲህ ብሎ ለመዞር የሚያስችል ቦታ ውስጥም ስለሌለ ይመስለኛል። በዛ መንገድ ነው ሲከበር የተመለከትኩት የተገነዘብኩት።
አምሃሆሙ አምጽኡ መድምመ አምሃሆሙ አምጽኡ መድምመ አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።
በደብረ ብርሃን ቅዱስ ላሊበላ የልደት በዓል ሲከበር አንድ መምህር ምን አለኝ፣ ሰዎች ከጎጃም ድረስ ተነስተው ይሄዳሉ አለ። ከሚያውቀው አካባቢ ነው። ደብረ ብርሃን ቅዱስ ላሊበላ አንድ ሰው ደርሶ ከተመለሰ በኋላ በጭራሽ ወደ ዓለማዊ ሀሳብ፣ ወደ ክፋት፣ ወደ ጸብ፣ ክርክር አይገባም። ይህ ነገር በቦታው ላይ ይታወቃል። ቃል ኪዳን አለ፣ ትምህርት ሲሰጥበታል ወይንስ እንዴት ነው?
ቃል ኪዳን አለው እንጂ እስከ 15 ትውልድ ድረስ እምርልሃለሁ የሚል በቅዱስ ላሊበላ ገድል ተቀምጧል። እዚህም ቦታ እዚህ ቦታ መጥቶ ይህም ቦታ ረግጦ ተማጽኖ የሄደን ሰው እስከ 15ኛው ትውልድ ድረስ እምርልሃለሁ የሚል በቅዱስ ላሊበላ ገድል ስላለ ይህንን አምነው ምእመናን በብዛት ነው የሚመጡ። አሁን ላሊበላ ከሚመጡ ምእመናን ቁጥር አንድ ጎጃም ነው። የጎጃም ሕዝብ ይበዛል፣ በጣም ይበዛል። ቀጥሎ ደግሞ እዚያው ዙሪያው ላይ ያለው ዋግ፣ ትግራይ፣ ሌላውም በሁለተኛ ደረጃ ማለት ነው። ቀደም ሲል የነበረው እኮ በእግር ነው ጉዞ፣ መኪና የለም። ቃል ኪዳንም የተገባው ለመኪናው ጎማ ሳይሆን በእግሩ ተጉዞ የመጣ የሚል ነው። ምናልባት በመኪና መሄድ ዋጋ አያሰጥም እያልኩ ሳይሆን ያኛው የበለጠ ክብር ያሰጣል። በእግር ደክመው ወጥተው ወርደው ስለሚጓዙና ከታኅሳስ 12 ጀምረው እዛ ሳሚ ይገኝ ነበር ይባላል። ጥንት ከታኅሳስ 12 ጀምሮ ሳሚዎች ይመጡ ነበር። የኔታ አፈወርቅ እንደነገሩኝ የኔታ አፈወርቅ መንግስቱ ቅድም እንደነገርኩት የእድሜ ባለጸጋ ናቸው። ቀደም ሲል እኔም ልጅ በነበርኩበት ሰዓት አሉ በብር የሆነ እንጀራ መግዛት ሌላ ነገር መለወጥ መሸጥ አልነበረም፣ እቃ በእቃ ነበር አሉ። እኔ ሳውቃሉና ከሌላ አካባቢ ያለውን ፈትል ያለው ፈትሉን፣ በርበሬ ያለውን በርበሬውን ያለውን ነገር ይዞ ይመጣና ከዚህ መጥቶ እቃ በእቃ ይለዋወጡ ነበር። እዚያው ምግባቸውን እያዘጋጁ ወይም ደግሞ ምግብ ማዘጋጀት የማይችሉ ደግሞ ፈትል እየፈተሉ ምግባቸውን ፈትል ይፈትሉላቸዋል። ምግባቸውን ሌሎቹ ይሰጧቸዋል። እነሱ ፈትል ይፈትላሉ፣ ጥልፍ ይጠልፋሉ። ሌላ ግብረ እድ ተግባረ እድ እየሰሩ ከወር በላይ ይቆዩ እንደነበረ ይነገራል። እና በጣም በቅዱስ ላሊበላ ቃል ኪዳን ያለው እምነት የኢትዮጵያ ሕዝብ የተለየ ነው። ስለዚህ ከዛ ደርሶ ሄዶ ብዙ ብዙ አብዛኛው ወደ ክፉ ነገር አይገባም የሚለውን ነገር ልናምን እንችላለን። አለ መፈታተኛ የሚባል ነገር አለ። ጠባብ መንገድ መሄጃ፣ እንደገና ደግሞ የሚነሳ የሆነ ሉል የመሰለ ነገርም አለ። የአብርሃም የይስሐቅ የያዕቆብ መቃብር ምሳሌ የሚባሉ ቤተ መድኃኔዓለም ያሉ አሉ። እዛ ውስጥ ያለች እንዲህ የምትነሳ እንዲያው ነገር አለች እና ያችን ካነሳው ኃጢአት የለኝም፣ ማንሳት ካልቻልኩ ግን እንደገና ንስሐ መግባት አለብኝ የሚሉ ምእመናን እንዳሉ ተመልሰው ወደ ንስሐ ገብተው እንደገና በዓመቱ እንደመጡ እስከ 7 ጊዜ፣ አንዳንዶቹ ለ7 ጊዜ መሄድ አለብኝ ያሉ እስከ 7 ጊዜ የሚመጡ፣ ካልሆነ ግን 3 ጊዜ ድረስ የሚረግጡ የሚሳለሙ ብዙዎች እንዳሉ ተመልክቻለሁ፣ በአባቶችም ሰምቻለሁና በዛ መሰረት ነው አሁን ገድሉ ተተርጉሟል በአማርኛ። ቀደም ሲል በግዕዝ ሊቃውንት ነበር የሚተረጉሙት። የንታ መኮንን የሚባሉ አንድ አባት ነበሩ። እሳቸው ነበር የሚተረጉሙት ከ20 ምናምን ጀምረው። አሁን ግን ተተርጉሞ ታትሟል። ገድሉ ላይም ይህንን ማረጋገጥ ይቻላል።
መልካም። በደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት እስቲ እንደው ሰው ያላወቀው የተለየ ነገር ካለ እሱን ይግለጹልን። የመጨረሻ መልእክት ደግሞ ካለው እሱንም ያስተላልፉ።
በደብረ ቅዱስ ላሊበላ ሰው ያላወቀው ሲባል ምናልባት በአፈ ታሪክ ወይም በአባቶች የሚነገር ቤተ ገብርኤል በታች ቤተ ገብርኤል ላይ ነው። እታቹ ክፍት ነው፣ ቤተ ክርስቲያን ነው። በሩ ግን ጊዜው ስላልተገለጠ እንጂ በር አለው። እንዲህ ስንረግጥም ሲረገጥም የሆነ ድም ድም የሚል ነገር አለው ቤተ ገብርኤልና ቅርጹንም ሲያዩት ልክ ቁመቱም የቤተ ክርስቲያን ያህል ቁመት አለው። እንደገና ሲረገጥም የሆነ ውስጡ ክፍተት እንዳለው የሚያሰማ ድምፅ አለው። ቅዱስ ላሊበላ ሕንፃውን የሰራባቸውን ማቴሪያሎች፣ መሳሪያዎች እዛ ውስጥ ነው ያስቀመጠው የሚል የአባቶች ንግግር አለ። ይህንን ነው እኔ ያልታወቀ እንዲያው ጊዜ ሊገልጠው ይችላል የሚባል አባቶች ሲያወሩ ሲናገሩ የሰማሁት ይህንን ነው። ሌላ ግን ያው ያልታወቀ ምናልባት ያልታወቀ ሊባል የሚችለው ቤተ ማርያም ላይ አምድ አለ። አምደ ብርሃን የምትባል አምድ አለች። አምደ ብርሃን ነው የምትባለው። የኔታ አፈምር አለባቸው። እዛ እኔ መጽሐፍ ትርጓሜ ስማር ለ6 ዓመት እኛ ጋር አልተለዩም። መጽሐፍ እያዳመጡ ትልቅ አባት ነበሩ። እሳቸውን አንዳንድ ነገር ጠይቄ ነበረ። የኔታ አፈወርቅንም እንዲሁ እሳቸውንም አነጋግሬ ያለው ሰዓሊ ቁም ጸሐፊ ናቸውና ስለ አንዳንድ ስለ ሀረግ ሁሉ አሳይተውኛል የኔታ አፈወርቅ። እነዚህም ሁለቱን ለምንድን ነው አሁን ያ አምድ አምደ ብርሃን ተሸፍኖ ነው ያለው? ምን ነበር ጽሁፍ ነበረው ወይ ምናምን ስንል ጽሁፍ ነበረው። በተለያየ ህቡዕ ስም የእግዚአብሔር ስም የተጻፈበት፣ በተለያየ ቋንቋ የእግዚአብሔር ስም የተጻፈበት ጽሁፍ ነበር። በልጅነት በደንብም እንዲያው በደንብ ባላስተውለውም ጽሁፍ ነበር ብለው ሲያወሩ ሰምቻለሁ። ከጊዜ በኋላ ግን ያ ነገር ታሽጓል። እንግዲህ ለምንድን ነው የታሸገው የሚል ጥያቄም ሲጠየቅ አምደ ብርሃን ያዕቆብ በፍኖተ ሎዛ ያያት መሰላል ምሳሌ ስለሆነ ክብር ይገባዋል ተብሎ ያው በክብር እንዲቀመጥ መታሸግ አለበት ተብሎ እንደታሸገ ነው። አሁን በሆነ መጋረጃ ወይም ደግሞ በሆነ አዲስ ነገር የታሸገ ነው እና እሱ አሁን ምንድን ይሁን ጽሁፉ የሚለውን ነገር ያው ስመ እግዚአብሔር ህቡዕ ስም ቅዱስ ላሊበላ ራሱ ተገልጾለት የጻፈው የሚባል ነገር አለ። ነገር ግን ስለምን እንደሚናገር፣ ስለምን እንደሚያወራ፣ ስለምን እንደተጻፈ ያልታወቀ ነገር ልል የምችለው ይህንን ነው። ነገር ግን ዞሮ ዞሮ ከህንፃዎቹ ተነስተን ሌላ ነው ብለን ሌላ ትርጉም ልንሰጥ አንችልም። ከመንፈሳዊነት የዘለለ የህንፃዎቹን የሚገልጽ፣ ስመ እግዚአብሔርን የሚገልጽ፣ እምነቱን የሚገልጽ ነገር ነው ሊሆን የሚችለው። መቼም ቅዱስ ላሊበላ ከሰራ በኋላ ሌላ ሰው መጥቶ ሌላ ያልሆነ ነገር ይጽፋል ብለን አናምንም። ራሱ ሰሪው ራሱ አዘጋጁ ቅዱስና ንጉስ የጻፈው ህቡዕ ነገር እንደሆነ እና በክብር መቀመጥ አለበት ብለው አባቶች ከጊዜ በኋላ እንዳሸጉት የሚታወቅ ነው። ስሙም አምደ ብርሃን ይባላል። በዚያ በአምደ ብርሃኑ በላይ ሁለት ቅሎች፣ ቅል መሰል ነገሮች አሉ። የቅብአ ክህነትና የቅብአ መንግስት፣ ቅዱስ ላሊበላ የነገሰባቸው፣ ሌሎችም ነገስታት የሚነግሱባቸው ቅብ የሚቀመጥባቸው ሁለት ነገሮች አሉ። እነሱም ተንጠልጥሎ ይታያሉ እዚያ በአምደ ብርሃኑ አጠገብ ማለት ነው። እስከዚህ ድረስ ነው።
አምደ ብርሃኑ በማንኛው ቤተክርስቲያን ውስጥ ነው?
አምደ ብርሃኑ በቤተ ማርያም ቤተክርስቲያን ነው።
አይመረ ፀሐዩ ጥሪያችንን አክብረው መጥተው በደብረ ሮሃ ቅዱስ ላሊበላ ያለውን የልደት በዓል አከባበር ከዋዜማ እስከ ሰላሙ ድረስ ለአድማጭ ተመልካች ስላቀረቡልን በእጅጉ እናመሰግናለን።
እኔም አመሰግናለሁ።
ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ በመድኃኒታችን ኢየሱስ ክርስቶስ የልደት በዓል ሰማይና ምድር ሰውና እግዚአብሔር እንደታረቁ አምላካችን እግዚአብሔር ሀገራችንን ይቅር ብሎ የመጨረሻው የሰላም እስትንፋስ አየር የሚነፍስባት ያድርግልን። በዓሉ የሰላምና የጤና እንዲሆንላቸው በመመኘት የዕለቱን መርሃ ግብራችን እዚህ ላይ አጠናቀናል።